ሰላም ጤና ይስጥልን ውድ የተከበራችሁ የኦል ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። ይህ ስፖርት ነክ ዶክመንተሪ ፕሮግራማችንን የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
አድማጮች፣ ዛሬ በሳምንታዊ ዶክመንተሪ ፕሮግራማችን ድህነት ብርቅ ባልሆነባት ብራዚል ሪዮ ዴ ጄኔሮ ገጠራማ መንደር February 17 1982 የተወለደው ጥበበኛ፣ በአንድ ወቅት ዓለምን ጉድ ስላስባለው ተፈሪ የፊት መስመር ተጫዋች፣ በርካቶች የፍሌሚኖ ሮናልዶ አልጋ ወራሽ ያሉት ግዙፉ ጉልበተኛው፣ የተከላካዮችና የበረኞች ራስ ምታትና መከራ፣ የአንድ ወቅት የዓለማችን ግዙፍ አስፈሪውና አነጋጋሪው አጥቂው ስለሆነው የአሁኑ የፋቬላ ማፊያ ቡድን አባል፣ ከአባቱ ሞት በኋላ መሪር ሐዘን ውስጥ ገብቶ ደብዝዞ ስለጠፋው ስለወደቀው ንጉሱ አድሪያኖ ነው። የተለያዩ መረጃዎችን ዋቢ አድርጌ ስለ እግር ኳስ ስኬትና የህይወት ውድቀቱን አስዳስሳችኋለሁ። አብሮነታችሁ ከኛ ጋር ይሁን። አዘጋጅና አቅራቢ አማኑኤል ዘውዴ። ኦል ስፖርትን በዩቲዩብ፣ በፌስቡክ እና ቴሌግራም ቻናላችን follow አድርጉ። ሀሳብ አስተያየታችሁንም አጋሩን። አድሪያኖ ሪቤሪዮ ጁኒየር፣ የወደቀው ንጉስ፣ የደበዘዘው ኮከብ። ፕሮፌሽናል የእግር ኳስ ሕይወቱን በፍላሚንጎ የጀመረው ኮከቡ ብራዚላዊ አድሪያኖ ለበርካታ ክለቦች በርካታ ጨዋታዎችን በማድረግ በርካታ ጎሎችን ማስቆጠር ሲችል፣ ሀገሩ ብራዚልንም የተለያዩ ዓለም አቀፍ ውድድሮች ላይ በመወከል በ48 ጨዋታዎች 27 ግቦችን ከመረብ ማሳረፍ ችሏል። በተለይ በኢንተር ሚላን ቤት የነበረው ቆይታና ስኬቶቹን መላው ዓለም የሚያውቀው በደማቅ ቀለም የተጻፈለት ገድሎቹ ናቸው። የዝላታንና የኤልፍሌሚኖ ሮናልዶ ድምር ውጤት ነው የሚባለው ግዙፉ ጉልበተኛውና ጥበበኛው ተጫዋች ብራዚል ካፈራቻቸው ተጫዋች መካከል አንዱ ነው። ለአገሩ በርካታ ገድሎችንም መፈጸም ችሏል። እርሱ ገና በ18 ዓመቱ የመጀመሪያውን international ጨዋታውን ለሀገሩ ብራዚል ማድረግ ችሏል። የረዥም ጊዜ የሮናልዶ ተተኪ ተደርጎም ነበር። ሮናልዶ በሌለበት ብራዚልን ወደ 2004ቱ ኮፓ አሜሪካ በመምራት የወርቅ ጫማን በ7 ጎሎች የውድድሩ ቀዳሚ ሆኖ አሸንፏል። እንዲሁም በ2005 የፊፋ ኮንፌዴሬሽን ዋንጫን ከብራዚል ጋር በማሸነፍ የወርቅ ጫማን በድጋሚ በሌላ መድረክ በ5 ጎሎች ማሸነፍ የቻለ ኮከብ ተጫዋች ነው። ከሮናልዶ፣ ሮናልዲኒዮ፣ ካካ ጋር በመሆን አስፈሪውን የብራዚልን የፊት መስመር መምራት ችሏል። አድሪያኖ ለበርካታ ክለቦች ቢጫወትም የእግር ኳስ ጅማሮ ግን በፍላሚንጎ ክለብ ነው። ወርቃማ የእግር ኳስ ሕይወቱን በኢንተር ሚላን በሳንሲሮ ማንጸባረቅ ችሏል። በሊጉ ከታዩ ተጫዋቾች ሁሉ ፈጣኑ፣ ጉልበተኛውና በግራ እግሩ ሽቶቹ በረኛን አንደፋዳፊ፣ በአንድ ወቅት ከራሱ ውጭ የማንም ብቃት የማይታየው ዝላታን እንኳን አድናቆቱን የገለጸለት፣ አስፈሪ እንደ ፌራሪ ጋላቢ ሲል የመሰከረለት ድንቅ ተጫዋች ነው። ዛሬ ግን ይህ ምትሃተኛ ባለተሰጥኦ አድሪያኖ በሪዮ ዴ ጄኔሮ ከሚገኙ ፋቬላዎች ጋር በፋቬላ መንደር ሕይወቱን በጎዳና ካደረገ ሰነባበተ። በየጎዳናው ብዙ ስካሮችን የሚያሳዩ ቪዲዮዎች በየ social media ላይ መቀባበል ከጀመሩ እነሆ ብዙ ቀናቶች አለፉ። ይህን ያዩ አድናቂዎቹና በርካታ የእግር ኳስ አፍቃሪያን ስላለበት ሕይወት በአዘኔታ ተውጠዋል። በርካታ ወዳጆቹ ካለበት ምስቅልቅሉ ከወጣበት የሱስ ሕይወቱ እንዲወጣ በርካታ አስተዋጽኦም ቢያደርጉለትም እርሱ ግን የአባቱን ሞት መርሻ፣ መጠጥን መሸሻና መደበቂያ ካደረገ ሰነባብቶ ይኸው የአንድ ወቅት የዓለማችን ኮከብ የነበረ ተጫዋች ሕይወቱ መስመሯን ስታ መኖሪያውን ጎዳና ከፋቬላዎች ጋር ካደረገ ሰነባበተ። የለመለመው ወርቃማ የእግር ኳስ ሕይወቱን በአባቱ ሞት ምክንያት ያጣው የፋቬላው ፌራሪ አድሪያኖ ሕይወቱ ምስቅልቅሉ ወጥቶ ከገናናነቱ ክብሩ ወርዶ ቤተሰቡን ይዞ በፋቬላ ሕይወቱን በአልኮል ውስጥ ደብቆ በትውልድ መንደሩ ቪላ ክራዜሪያ እየኖረ ይገኛል። ገንዘብ አለኝ፣ ሕይወት ግን የለኝም። ከአባቴ ሞት በኋላ ሕይወት አስጠላኝ። ደጋግሜ ራሴን ለማጥፋት ሞክሬያለሁ። አቅም ሁሉ ከርቶኛል። ሞትን አልፈራም። አልኮል መደበቂያዬ ነው። ሕይወቴ እንደተበላሸ አውቃለሁ፣ ግን ጸጸት አይሰማኝም በማለት በአንድ ወቅት ቅስም ሰባሪውን ሕይወቱን አስመልክቶ በሰጠው ቃለ መጠይቅ ገልጿል። 2010 ላይ በ24 ዓመቱ አባቱን በሞት ካጣ በኋላ ከዛ ገናናነትና የእግር ኳስ ስኬቱንም በዛው አጣ። በተስፋ መቁረጥ አላስፈላጊ ሕይወት ውስጥ ገባ። የተለያዩ አደንዛዥ እጾችን መጠቀም፣ አልኮል መጠጥ።
ከማፊያ ቡድኖች ጋር የተለያዩ ተግባራትን መፈጸም፣ መስከር፣ መንገዳገድ፣ በየጎዳናው ማደር፣ ዳንኪራ መምታት፣ እነዚህ ሁሉ የአባቱ ሞት ለመርሳት የተጠቀመባቸው ጭንብሎች ቢሆኑም ከኃያልነቱ፣ ከገናናነቱና ከሰውነት ተራ አውጥቶታል። በከፍተኛ ድብርት ተውጦ በሌላ ማንነቱ ይኸው የዓለም ሕዝብ መነጋገሪያ ከሆነ ቆየ። አባቴ የህይወቴ ስኬት ሚስጥር ነበር። እሱን ሳጣ ግን ፈራው፣ ሐዘኔ በረታ። ጭንቀቴን ለመርሳት ውሎ አዳሬ ባንኮኒ ስር ሆነ። ልምምድ ሜዳ ድረስ ሰክሬም ገባ ነበር። ኢንተር ሚላንም በርካታ ነውሬን ሸፍኖልኛል። እኔ ግን ልታረም ስላልቻልኩ ከቡድኑ ተሰናበትኩ ይላል አድሪያኖ። በቃ ከዛ ጊዜ በኋላ ታላቁ የፊት መስመር አጥቂ በበረታ የሐዘንና የጭንቀት ውስጥ ሆኖ መደበቂያውን አልኮል፣ ማደሪያውን ደግሞ ከፋቬላዎች ማፊያ ቡድኖች ጋር ካደረገ ሰነባበተ። እኛም ዛሬ የአንድ ወቅት የዓለማችን ግዙፉ አጥቂ በደረሰበት የአባቱ ሐዘን ሩቅ መጓዝ ስላልቻለው የወደቀው ንጉሥ፣ ታይቶ የደበዘዘው ባለተሰጥኦ ተጫዋች አድሪያኖ ሪቤሮ ጁኒየር፣ የፋቬላው ፈራሪ የህይወት ጉዞ ስኬትና አሳዛኙን የህይወት ውድቀቱን አስዳሰስናችሁ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት እያልኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ ነኝ። ኦል ስፖርትን በዩቲዩብ፣ በቴሌግራም እና በፌስቡክ ቻናላችን follow አድርጉ። ሀሳብ አስተያየታችሁንም አጋሩ።